መጽሐፍ ቅዱስ የያዛችሁ ማቴዎስ 5 ከ13 እስከ 16 ያለውን ክፍል እናያለን። ማቴዎስ 5። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እውነተኛ ደቀ መዝሙርነት የሚለውን ትምህርታችንን እንቀጥላለን። ዛሬ ክፍል 6ን ነው የምናየው። ባለፉት 3 ሳምንታት እውነተኛ ደቀ መዝሙርነት የበረከት ሕይወት ነው በሚል ሐሳብ ነው ያየነው። ዛሬ ስድስተኛውን ክፍል የምናየው እውነተኛ ደቀ መዝሙርነት የኃላፊነት ሕይወት ነው። እውነተኛ ደቀ መዝሙርነት የኃላፊነት ሕይወት ነው። ባለፈው ማቴዎስ 5 ከ1 እስከ 12 ባለው ላይ ያየናቸው ሶስት ክፍሎች በተለይም ከ3 እስከ 12 8 የደቀ መዝሙርት ባህሪያት፣ ደቀ መዝሙራት ምን መምሰል እንዳለባቸው ባህሪያቶቹን የሚያሳዩ ክፍሎችን ነው ያየነው። በዛ ክፍል ስናይ እነዚህ ሁሉ የሚያተኩሩት በደቀ መዝሙሩ በራሱ ሕይወት ላይ ነው። ይሄ በጣም ትክክል ነው። እንደውም ሳስበው ማቴዎስ አጻጻፉ በጣም smart የሆነ ሰው ነው። ምክንያቱም ወደ ሌላው ሰው ከመሻገሩ በፊት በራሱ ላይ መስራት አለበት እና እነኚህ ከላይ ያየናቸው ነገሮች በራሳቸው ላይ ነው የሚሰሩት። የራሳቸውን ሕይወት ስለ ራሳቸው በእግዚአብሔር ፊት ባዶ እንደሆኑ፣ ስለ የዋህነታቸው፣ ስለ የማይበቀሉ መሆናቸው፣ እግዚአብሔርን የሚፈሩ መሆናቸው፣ ትሁታን መሆናቸው የመሳሰሉትን ባህሪያት ካሳየ በኋላ አሁን ወደ ሌላ ሐሳብ ነው የሚሻገረው። ራስ ጥሩ መሆን መልካም ነው። የራስን ሕይወት ማየት መልካም ነው። የራስን ሕይወት ማስተካከል መልካም ነው። ግን እዛው ላይ መቆየት አይቻልም። ለምን? ዘፍጥረት 12 የአብርሃምን ታሪክ ስታዩ እግዚአብሔር አምላክ አብርሃምን ከአገር፣ ከዘመዶች፣ ከቤተሰቦች እኔ ወደማሳይህ አገር ውጣ አለው። ከዛስ እባርክሃለሁ አለው። ከዛስ ለበረከቱን አለው። እንደውም አሕዛብ ሁሉ በአንተ ይባረካሉ አለ። መጀመሪያ መባረክ ያስፈልጋል። ከተባረኩ በኋላ መባረክ ነው። በረከት ለራስ አይደለም የሚቀረው። ስለዚህም የራሳችን ሕይወት ከተስተካከለ በዛው መቅረት አያስፈልግም፣ መሄድ ያስፈልጋል። አይተን እናሳያለን፣ ሰምተን እናሰማለን፣ አግኝተን እንሰጣለን። ራሳችን ላይ የምናስቀረው ነገር የለም። መጀመሪያ ግን ለራሳችን ማግኘት አለብን። ራሳችን ማየት አለብን። ገብቶን ሌሎች እንዲገባቸው እናደርጋለን። ተሰምቶ እንዲሰማቸው እናደርጋለን። አይተን እንዲያው ሰምተን እናሰማለን። የሚቀጥለው ክፍል የሚናገረው ነው። ምዕራፍ 5 ከ13 እስከ 16 ደቀ መዝሙርነት የበረከት ሕይወት ብቻ ሳይሆን የኃላፊነትም ሕይወት ነው። ክብር ለእግዚአብሔር ይሁን። ኃላፊነት ተሰጥቶናል። ይሄንን ለማሳየት ጌታ ኢየሱስ ክርስቶስ ሁለት ምሳሌዎችን ተጠቀመ። ጨውና ብርሃን ብሎ ሁለት ምሳሌዎችን ተጠቀመ። እነዚህ ሁለት ምሳሌዎች ሶስት ባህሪያት አሏቸው። እነዚህ ሁለት ምሳሌዎች ሶስት ባህሪያት አላቸው። ምንድነው ቢባሉ ሕይወት እንዲቀጥል በጣም ወሳኝ ነገሮች ናቸው። ያለ ጨው መኖር አይቻልም፣ ያለ ብርሃን መኖር አይቻልም። ስለዚህ ሕይወት እንዲቀጥል በምድር ላይ የሰው ሕይወት የተባረከ እንዲሆን፣ የተሻለ እንዲሆን፣ የጣፈጠ እንዲሆን፣ ትክክለኛ እንዲሆን፣ የሰመረ እንዲሆን እነዚህ ሁለት ነገሮች ያስፈልጋሉ። ወሳኝ ነገሮች ናቸው። በምድር ላይ የትኛውም ሀገር ሂዱ፣ ጨው የማይሰራበት ቦታ የለም፣ ብርሃን የማይሰራበት ቦታ የለም። ሁለተኛ እነኚህ ነገሮች ባህሪያት ራሳቸውን አያገለግሉም። ጨው ራሱን አገልግሎ አያውቅም። ፀሐይ ራሷን አገልግላ አታውቅም። ሌላውን ነው የሚያገለግሉት፣ ሌላውን ነው የሚጠቅሙት። ለተፈጠሩበት ዓላማ ነው የሚኖሩት። የተፈጠሩት ለማገልገል ነው። ጨው የተፈጠረበት ዓላማ አለ። ብርሃን የተፈጠረችበት ዓላማ አለ። ለነዛ ለተፈጠሩበት ነው የሚያገለግሉት። እግዚአብሔር አምላክ ለተፈጠርንበት ዓላማ እንድንኖር ይርዳን። ለተፈጠርንበት ጌታ ኢየሱስ ክርስቶስ ስለተፈጠረበት ዓላማ ሲናገር ማርቆስ 10:45 ላይ የሰው ልጅ የጠፋውን ሊፈልግ ሊያገለግል መጣ እንጂ ለብዙዎች ቤዛ እንዲሆን መጣ እንጂ እንዲገለገል አልመጣም።
የመጣው እንዲገለገል ሳይሆን እንዲያገለግል ነው። የመጣው እንዲኖር ሳይሆን እንዲሞት ነው። እኔና እናንተም ወገኖቼ እግዚአብሔር ወደዚህ ወደ አዲስ ሕይወት ሲያመጣን፣ ደቀ መዝሙር ሲያደርገን የምንኖረው ለራሳችን አይደለም፣ የምናገለግለው ራሳችንን አይደለም። የምናገለግለው ይሄን ዓለም ነው። እግዚአብሔር የፈጠረውን ዓለም ነው። ብዙ ጊዜ የምናየው ዓለም ኃጢአት የበዛበት፣ ኃጢአተኞች፣ የማይረቡ አሕዛብ። No, no, no፣ እግዚአብሔር ይወዳችኋል። ዓለም ብዙ ትርጉም አላት። አንደኛው እግዚአብሔርን የሚቃወመው system ነው። ያን system ያዕቆብ ሲናገር ዓለምን መውደድ ከእግዚአብሔር ጋር ጸብ ነው ይላል። ስለዛ ዓለም አይደለም የምናገረው፣ ግን እግዚአብሔር ስለሚወደው ዓለም፣ ስለ ሕዝብ ዮሐንስ 3:16 እግዚአብሔር አንድያ ልጁን እስኪሰጥ ድረስ የወደደውን፣ ያን የወደደውን ማገልገል የግድ ነው። እኔና እናንተ በምድር ላይ የቀረንበት፣ ወዲያ ወደ እግዚአብሔር ያልሄድንበት የተሻለው እኮ መንግስተ ሰማያት ነው። ምድር ላይ ብዙ ፎቅ ቢኖራችሁ፣ ምድር ላይ ብዙ ልጆች ቢኖራችሁ፣ ምድር ላይ ብዙ ባንክ ብር ቢኖራችሁ፣ የተሻለው የበለጠው ተወዳዳሪ የሌለው መንግስተ ሰማይ ነው። ነገር ግን እግዚአብሔር በእኔና በእናንተ ውስጥ ዓላማ ስላለው፣ የዘላለም እቅድ ስላለው፣ ስራ ስላለው በምድር እንድንቆይ አድርጎናል። እግዚአብሔር የሚሰራው በእኛ ነው። እግዚአብሔር የሚገለገለው በአንተ ነው፣ በአንቺ ነው። ስለዚህ ለራሳችን አንኖርም። ሶስተኛ እነኚህ ነገሮች ባህሪያት ምንድን ነው ብትሉ የሚያገለግሉት በተለያየ መንገድ ነው። ጨው የሚያገለግለው በመገኘት ነው። ብርሃን የሚያገለግለው በመታየት ነው። የአገልግሎታቸው system ወይም ደግሞ method ኣቸው መገኘትና መታየት ነው። ጨው shelf ላይ ተቀምጦ shelf ላይ ቁጭ ብሎ አያገለግልም። ከኔ ጋር ናችሁ? ከኔ ጋር ናችሁ? ወደ እኔ focus። እሺ፣ ጨው shelf ላይ ተቀምጦ አመት ብታስቀምጡት ይጠቅማል እንዴ? ይጠቅማል? አይጠቅምም። ስለዚህ ጨው ለማገልገል መገናኘት አለበት፣ መገኘት አለበት። ብርሃን ደግሞ መታየት አለበት። ሁለቱ በተለያየ system ነው። ለዚህ ነው በቤተ ክርስቲያንም ውስጥ ወይም በህይወታችን የምናገለግላቸውን ሰዎች ማወቅ አለብን። እንዴት እንደምናገለግል ማወቅ አለብን። ምክንያቱም one size fit all approach የለም። የድሮ system ኣችን መቀየር አለበት። እንዴት ነው አሁን contemporary የሆነው ነገር እንዴት ነው የሚሰራው? ይሄን ሰው ማገልገል የምችለው effectively እንዴት ነው? አበበን ባገለገልኩበት ከበደን ላገለግለው አልችልም። ቀለሟን ባገለገልኩበት አስቴርን ማገልገል አልችልም። ስለዚህ አንዳንድ ጊዜ የአገልግሎቶች የ system ኦች combination ይሰራል፣ አንዳንዴ በተናጠል ይሰራል። ስለዚህ እነዚህ ነገሮች፣ እነዚህ የተሰጡት ምሳሌዎች ሶስት ነገር አይተናል። እናንተ የምድር ጨው ናችሁ አለ። ሁለቱንም ብታዩ እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ነው የሚለው። ስለዚህ የተደጋገመው ተውላጠ ስም ማን ነው? እናንተ። አያችሁ፣ ብዙ ጊዜ በቤተ ክርስቲያን ውስጥ የሚመስለን አገልጋዮች የሚባሉ ሰዎች ወይም የተመረጡ ጥቂት ሰዎች ኃላፊነት የሚወስዱ no። እናንተ ደቀ መዝሙር የሆናችሁ ሁሉ፣ ጌታን የተቀበላችሁ ሁሉ፣ የጌታን ስም የምትጠሩ ሁሉ፣ እውነተኛ የሆናችሁ ሁሉ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ። ክብር ለእግዚአብሔር ይሁን። ስለዚህ የተተወ ሰው የለም። እናንተ የምድር ጨው ናችሁ። ጨው አስፈላጊ ነገር ነው። ጌታ ኢየሱስ ክርስቶስ focus ያደረገው፣ ትኩረት የሰጠው በአንድ አቅጣጫ ነው። ግን መጽሐፍ ለምትፈልጉ ልንገራችሁ፣ ጨው ብዙ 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 ስራ አለው። አንዱ የመጀመሪያው ጨው መስዋዕትን ይቀምማል። ዘሌዋውያን 12፣ ዘሌዋውያን 2:13 ላይ ማየት ትችላላችሁ። መስዋዕትን ማርቆስ 9 ከ49 እስከ 50 መስዋዕትን ይቀምማል። ሁለተኛ ዜና 13:5 መስዋዕት በጨው ይቀመማል ይላል። እንደውም ዘሌዋውያን ሲናገር የአምላክህን መስዋዕት የእህልን ቁርባን ስታቀርብ በጨው አጣፍጠው ይላል። መስዋዕትን ለማጣፈጥ እንኳን የሚያገለግል ነው ጨው። ሌላስ ጨው የኪዳን ምልክት ነው። ሰዎች ኪዳን ሲገቡ፣ ኪዳን በሚገቡበት ጊዜ ዘኍልቍ 18:19 አብረው ከበሉ በኋላ ሰዎች የጨው ኪዳን አደረግን ይላሉ። አንለያይም ማለት ነው። ኪዳን ከባድ ነገር ነው። ጨው የኪዳን ምልክት ነው። ሌላው ደግሞ ጨው ጸረ ሕዋሳት ነው፣ antiseptic ነው። ልክ እንደ አልኮል በድሮ ዘመን የሚያገለግል።
ሕዝቅኤል 16:4 ላይ ታገኛላችሁ። በተወለድሽ ጊዜ እትብትሽን አልተቆረጥሽም፣ ትጸጂ ዘንድም አልታጠብሽም፣ በጨው አልተቀባሽም፣ በጨርቅም አልተጠቀለልሽም ይላታል። ጨው ልክ እንደ antiseptic ወይም ደግሞ ጸረ ህዋስ የሚከላከል ነው። ዛሬ ወገኖቼ እኔና እናንተ ኃጢአት ምድር እንዳይወርስ፣ ምድርን አጥብቆ እንዳይወስዳት፣ እንደ ከእግዚአብሔር ፈጽሞ እንዳይለያት፣ አንዳንድ ጊዜ ኃጢአቱ ሳይመጣ ክፋቱ ሳይመጣ የምንከለክል እኛ ነን። እኛ እኮ ጉበኞች ነን። እኛ እኮ የከተማ ጠባቂዎች ነን። ብዙ ጊዜ ግን እኛ የምናስበው እኔ ስደተኛ ነኝ ምን አገባኝ። No, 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 no፣ እኔ ስደተኛ አይደለሁም። ይሄ አምላኬ ምድር ነው። ስደተኛ አይደለሁም። አዎ እዛ ኢትዮጵያ የሚናገሩ ብዙ ሰዎች አሉ። ያንተ መሬት ነው የኔ መሬት ነው። No፣ ምድር የኔ ነች። ምድር የአምላኬ ነች። ስለዚህ ሁሉ ምድር የኔ ነው፣ ያንተ ነው፣ እግዚአብሔር ስለፈጠረው። ምን ነው ጸጥ አላችሁ? አለባችሁ እንዴ የዘረኝነት ነገር? አርሲ የኔ ነው፣ ሐረር የኔ ነው፣ ሲዳሞ የኔ ነው። ምን ትሆኑ? አባቴ ነው የፈጠረው። አንተ የፈጠርከው መሰለ እንዴ? ዘሮቹ የፈጠሩት መሰለ እንዴ? እንኳን ኢትዮጵያ አሜሪካ መጥቼ ምድሬ ነው። ለምን? ለአሜሪካ ለበረከት ነው የመጣሁት። ለበረከት ነው የመጣሁት ወንድሜ። በሆነ በሆነ መንገድ አንዳችሁ በባሌ፣ አንዳችሁ በሲዳሞ፣ አንዳችሁ በቦሌ መጣችሁ። እኔ በቦሌ ነው የመጣሁት እግዚአብሔር ስለሚወደኝ። ምክንያቱም በባሌ መሄድ እንደማልችል እግዚአብሔር አውቆ ነው፣ ጉልበት ስላለኝ አይደለም። መጣሁ ግን ለበረከት ነኝ። አንተ ለበረከት ነህ brother፣ አንቺ ለበረከት ነሽ። ዳቦ ልመና አይደለም የመጣ ነው። አዎ ዮሴፍ እኮ አለ እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ለምን አደረገው? ለበጎ አደረገ። እኛ ለእንጀራም ብለን ለምንም ብለን መጣን፣ ግን ለአሜሪካ በረከት ነን። ለአሜሪካ በረከት ነን። ኃጢአት፣ ክፋት በዚች ምድር ታውቃላችሁ፣ ጨው የእግዚአብሔር ፍርድ ምልክት ነው። ሰምታችሁ ታውቃላችሁ? የእግዚአብሔር ፍርድ ምልክት ነው። ኤርሚያስ 17:6 ይነግረናል። ኤርሚያስ 17:6፣ መሳፍንት 9:45 ሴኬም ላይ አቤሜሌክ ጨው ሲዘራበት ምድሩ ደረቀ። መዝሙር 107 ቁጥር 4 ጨው የተዘራበት ምድር አያበቅልም፣ እርግማን ነው። የእግዚአብሔር ፍርድ የእግዚአብሔር ቁጣ ምልክት ነው። ስለዚህ የእግዚአብሔርን ቁጣ በምድራችን የምንከለክል፣ በአሜሪካ የምንከለክል፣ በዓለም ዙሪያ የምንከለክል፣ እግዚአብሔርን አትንካቸው የምንል እኛ ነን። አብርሃም በሌላ ሰው አገር እኮ ሄዶ ነው 50 ሰው ብታገኝ፣ 45 ሰው ብታገኝ፣ 40 ሰው ብታገኝ፣ 30 ብታገኝ፣ 20 ብታገኝ፣ 10 ብታገኝ ታቆማለህ አለው። 10ም ጠፋና ሰዶም ተደመሰሰች። እኛ ስላለን አሜሪካ አትፈርስም። እኛ ስላለን ምድራችን አትፈርስም። ክብር ለእግዚአብሔር ይሁን። ወንድሜ ራስክን ወደ ታች አትይ፣ ራስክን አትቅበር። የጌታ ከሆንክ የጌታ ነህ፣ የክርስቶስ ከሆንክ የክርስቶስ ነህ። ስለዚህ እግዚአብሔር ዓላማ አለው። እግዚአብሔር አጀንዳ አለው። የእግዚአብሔርን ፍርድ በሰዎች ላይ እንዳይመጣ፣ የእግዚአብሔር ፍርድ በአገር ላይ እንዳትመጣ ታውቃለህ። እግዚአብሔር ኢትዮጵያን ያዳነው በማን መሰለ? በፖለቲከኛ መሰለ እንዴ? በእግዚአብሔር ፊት በሚደፉ፣ 24 ሰዓት በሚጸልዩ፣ በሚያነቡ በማን መሰለ ያዳነው? እግዚአብሔር በልጆቹ ነው ምድራችንን ያዳነው። ፖለቲከኞችማ ከፋፈሉን፣ ዘር በዘር አረጉት። ይሄ የኔ ነው፣ ይሄ አንተ ነው። ከተወለድኩበት ከአርሲ ሊነቅለኝ፣ ይሄ ካንተ ነው፣ ይሄ ምናምን ነው፣ ይሄ north ነው፣ ይሄ ሰሜን no። ሁሉም የእግዚአብሔር ነው። ሁሉም የአምላካችን ነው። አምላካችን ያስተዳድራል። አምላካችን ይገዛል። ወንድሞቼና እህቶቼ እኛ ቀላል ሰዎች አይደለንም። ለምንድን ነው ለአንድ አልጫ የምንሆነው? የእግዚአብሔር ልጆች ምድራችን የተረፈችው በክርስቲያኖች ነው። በማንም ፖለቲከኛ አይደለም። ልንገርህ፣ በማንም በማንም አይደለም። እግዚአብሔር አምላካችን የልጆቹን ጩኸት እየሰማ ነው። ይሄ ምድር ያለው በጥቂት በክርስቲያኖች ነው፣ ተደፍተው በሚጸልዩ። አዎ አሜሪካን ሊገሉ፣ አሜሪካን ሊያጠፉ፣ አሜሪካን ሊጨርሱ ብዙዎች ተነስተዋል። አንተም ትሞታለች ትወድቃለች አትበል። አትሞትም፣ አትወድቅም። ምክንያቱም አንተ አለህ፣ አለህ፣ አንተ አለህ፣ አንተ አለሽ፣ አንቺ አትወድቅም። ስለዚህ ወገኖች ጨው ብዙ ስራ ይሰራል። ጨው preservative ነው። በድሮ ዘመን ፍሪጅ በሌለበት ዘመን አያችሁ፣ fresh ኡ fresh ሆኖ እንዲቀር፣ ጽድቅ ጽድቅ ሆኖ እንዲቆይ፣ ጽድቅ እንዳይናወጥ፣ ጽድቅ እንዳይጠፋ እኔና እናንተንን የሚይዘው ጌታ ኢየሱስ ክርስቶስ ግን እዚህ ቦታ focus ያደረገው ስለ አንድ ነገር ነው። ጨው በምግብ ውስጥ ስላለው ቦታ ነው። በምግብ ውስጥ ስላለው ቦታ ጨው ያጣፍጣል። ሉቃስ 14 ከ34 እስከ 35 ተመልከቱ። ሉቃስ 14 ከ34 እስከ 35። ኢዮብም እንደዚሁ ይላል። ኢዮብ 6:6 ነገር ሁሉ በጨው ይጣፍጣል። ጨው ያጣፍጣል። ምግብ ሁሉ ቆንጆ ምግብ ተሰርቶ ቆንጆ ዶሮ ወጥ ወጥ ከሌለው አይ ውሃ ውሃ ይላል።
ጨው ከሌለው ውሃ ውሃ ይላል፣ አይጣፍጥም። ወገኖቼ እናንተ፣ እኔና እናንተ ብዙ ሰዎች አሉ በዙሪያችን በምድራችን ህይወት የመረራቸው፣ ህይወት ውሃ ውሃ ያላቸው፣ ህይወት ግራ ያጋባቸው፣ ህይወት አንጎላቸውን ያዟራቸው። ስታዩአቸው በጣም ቆንጆ ሱፍ ለብሰዋል። ስታዩአቸው ዲግሪያቸው እዛ ተለጥፏል። ስታዩአቸው የስራ ቦታ ስልጣን አላቸው። ግን ግራ የገባቸው፣ ህይወት የመረራቸው፣ አንተ ነህ ህይወቱን የምታጣፍጥለት፣ አንተ ነህ የኮመጠጠውን ህይወት የምታለሰልስለት፣ አንተ ነህ ውሃ ውሃ የሚለውን ህይወት የምትለውጥለት። የምድር ጨው ነህ ወንድሜ፣ የምድር ጨው ነሽ እህቴ። እግዚአብሔር አጀንዳ አለው በእኛ ላይ፣ እግዚአብሔር ስራ አለው። ጨው ያ ብቻ አይደለም፣ ያ ብቻ አይደለም፣ ማጣፈጥ ብቻ አይደለም፣ ሰው እንዲጠማ ያደርጋል። ስትበሉ ይጠማችኋል፣ ስትበሉ ይጠማችኋል። እኔና እናንተ ናቸው እንዲጠሙ የምናደርጋቸው ወደ እግዚአብሔር ጽድቅ፣ ወደ እግዚአብሔር እውነት፣ ወደ እግዚአብሔር ቅድስና። ለምን? ምክንያቱም የኛ ህይወት የተለየ ነው። ተራ ህይወት አይደለም፣ እንደ ዓለም አይደለም። የመጨረሻውን ቁጥር 11 12 ታውቃላችሁ። ሲያሳድዷችሁ መርቋቸው፣ ባርኳቸው። እያሳደዱን እውነት እንዳለ ያውቃሉ። እየቀጠቀጡን እውነት እንዳለ ቅድስና እንዳለ በህይወታችን ያውቃሉ። ምክንያቱም ሲሳደቡ አንሳደብም፣ ሲራገሙ አንራገምም፣ ሲመቱን አንማታም፣ ሲያሾፉብን አናሾፍም። ስለዚህ በእኛ ውስጥ እውነት እንዳለ፣ በእኛ ውስጥ ቅድስና እንዳለ፣ በእኛ ውስጥ የእግዚአብሔር እውነት እንዳለ፣ እውነተኛ ፍቅር እንዳለ ሰዎች አሉ። ስለዚህ ሳይወዱ በግድ ያንተን ህይወት አይተው፣ ሳይወዱ በግድ የሚያሾፉ የሚመስሉት ይጠማሉ። ይሄን ህይወት ይጠማሉ። ጨው ይሄ ባህሪ ነው ያለው። ግን ጌታ ማስጠንቀቂያ ሰጠ። የሚገርማችሁ ምን አይነት ማስጠንቀቂያ? ጨው ግን አልጫ ቢሆን እንዴት ይጠቅማል? ጨው አልጫ ቢሆን እንዴት ይጠቅማል? ይሄ ሐሳብ ለአሁን ዘመን ሰዎች ግራ ያጋባል። ምክንያቱም ለምን መሰላችሁ? አሁን ያለው ጨው በኬሚስትሪ የምታውቁ ጨው sodium chloride ነው የሚባለው። ሁለት element ነው አንድ ጋር ተገጣጥሞ የሚሰራ። በፋብሪካ መስራት ይቻላል። ወይም ደግሞ አጣርቶ ሁለቱ ኬሚካል ብቻ ሆኖ ንጹህ አድርጎ ማውጣት ይቻላል በፋብሪካ። በድሮ ዘመን ግን የሚገኘው ጨው ሶፎንያስ 2:9 ተመልከቱ፣ ሕዝቅኤል 47:11 ተመልከቱ። የሚገኘው አንዳንድ ጊዜ የጨው ጉድጓድ የሚባል አለ። ከጉድጓድ ውስጥ ድንጋያማ ከሆነ ቦታ ውስጥ ከዛ እስከነጠጠሩ ነው የሚመጣው፣ ጨው ነው የሚባለው። አንዳንድ ቦታ ደግሞ ከባህር ዳርቻ ከረግረጋማ ቦታ ላይ ከዛ ያወጡታል። ስለዚህ ያ እንደ ጨው ነው የሚጠቀሙበት። ይሄ ጨው ግን፣ ያ የወጣው ጨው ግን ፀሐይ ሲመታው ሲከርም፣ ውሃ ሲመታው ሲከርም ጨውነቱን ይተው ይተውና ምን ይቀራል? ያ impure የሆነው ነገር ይቀራል። ሰው ወጥ ውስጥ የሚጨምረው ጨው ነውና አብሮ ይጨምረዋል። ግን ሲበላው አይጣፍጥም። ስለዚህ ምን ይደረጋል? ያ ጨው አልጫ ይሆናል፣ ጣዕሙን ትቷል። ስለዚህ ጓሮም መጣል አይቻልም። ሉቃስ 14 ተመልከቱ፣ 34 እና 35። ጓሮ ብትጥሉት አትክልቱን ያደርቀዋል። እንደ ፍግ አይሆንም፣ እንደ ማዳበሪያ አይሆንም። ስለዚህ ያለው እድል ምንድነው? ጎዳና ላይ ብቻ መጣል ነው። ከኔ ጋር ናችሁ? ጎዳና ላይ፣ ጎዳናው በቃ እየረገጥከው ትሄዳለህ። ለዚህ ነው የድሮ ክርስቲያኖች እንደዚህ ያደርጉ ነበር። ሰዎች ከእግዚአብሔር ቤት ወጥተው በቃ ባዝነው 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 back አድርገው ሲመለሱ ምንድን ነው የሚደረግ የነበረው ስርዓት? የቤተ ክርስቲያኑ በር ላይ ይተኛል ሰውየው። ይተኛና ምን ይላል? የሚገባው ሰው ሁሉ እየረገጠው ይገባል። ምን ይላችኋል መሰላችሁ? ጨው መሆን ሲገባኝ አልጫ ሆኛለሁና እየረገጣችሁኝ ግቡ ይላል። ስለዚህ እየረገጥከው ትገባለህ። እግዚአብሔር ከዛ ያድነን። እኛ ጨዎች ነን ወንድሞቼና እህቶቼ። Yes፣ ያልተማርን ልንሆን እንችላለን። ገንዘብ የሌለን ልንሆን እንችላለን። ግን አጠገባችን ያለው ሰው በእኛ ህይወት ይጣፍጣል። ስንት መጽናናት የሚፈልግ ሰው አለ። ጨው ያጽናናዋል። ጨው አልጫ ቢሆን ምን ይጠቅመዋል? ለዚህ ነው ብዙ ጊዜ ወንድሞቼና እህቶቼ ስታዩ እኔና እናንተን ጨውነታችንን ስንለቅ ዓለማውያን የማያምኑ ሰዎች ያላግጡብናል፣ ያፌዙብናል፣ ይስቁብናል። ለምን? ከተፈጠርንበት ውጪ ነው እየኖርን ያለነው።
እግዚአብሔር ካየልን ውጭ ነው እየኖርን ያለነው። ከእግዚአብሔር አጀንዳ ውጭ ነው እየኖርን ያለነው። ስለዚህ የማያምኑ ሰዎች እንኳን የማይገባንን ህይወት ስንኖር ያውቃሉ። ያፌዙብናል፣ ይስቁብናል። እግዚአብሔር ከዚያ ያውጣን። የማይፌዝብን ዘመን ይመጣል። ቤተ ክርስቲያን የማይፌዝባት፣ የማይቀለድባት፣ ማንም የማያላግጥባት፣ የምትከበርበት ዘመን ይመጣል። ክብር ለእግዚአብሔር ይሁን። ይመጣል። ወንድሞቼና እህቶቼ፣ እኔ ይህን እጠብቃለሁ። ሁለተኛው የሰጠው ምሳሌ ብርሃን ነው። እናንተ የዓለም ብርሃን ናችሁ። ወገኖቼ ሆይ፣ የብርሃን ምንጭ ፀሐይ አይደለችም። የብርሃን ምንጭ እግዚአብሔር ነው። ለምን? ዘፍጥረት 1:2 ስትመለከቱ ፀሐይ ከመፈጠሯ በፊት ማን ነበረ? እግዚአብሔር ብርሃን ፈጠረ ይላል። ፀሐይ እኮ ከመፈጠሯ በፊት እግዚአብሔር የብርሃን ምንጭ ነው። ዳዊት ያገብቶ ነው። መዝሙረ ዳዊት 27:1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያሳጣኝስ ማን ነው? እግዚአብሔር የሕይወቷ መታመኛዋ ነው፣ የሚያስደነግጠኝ ማን ነው አለ። እግዚአብሔር ብርሃን ነው። አምላካችን ብርሃን ነው። ጌታ ኢየሱስ ክርስቶስ ብርሃን ነው። ዮሐንስ 8:12 ላይ፣ ዮሐንስ 9:5 ላይ እኔ የዓለም ብርሃን ነኝ አለ። ብርሃናችን ኢየሱስ በመካከላችን አሁንም ደምቆ ይታይ። ብርሃናችን ኢየሱስ ይድመቅ። ይሄን ኢየሱስ ማሳየት አትፈልጉም ወንድሞች እናቶች? ብርሃን ያገለግላል፣ ለራሱ አይኖርም። እንዴት ነው የሚያገለግለው? ብርሃን ጨለማን ይገፋል። Brother፣ አንተ ባለህበት ቦታ ጨለማ አይኖርም፣ ይገፈፋል። ወደደም ጠላም ይገፈፋል። ምክንያቱም እንዲያውም መጽሐፍ ቅዱስ ሲናገር እናንተ የብርሃን ልጆች ናችሁ ይላል። የብርሃን ልጅ፣ እንደገና ደግሞ እናንተ የዓለም ብርሃን ናችሁ። ብርሃን ባለበት ቦታ ወደደም ጠላም ጨለማ ይገፈፋል። ታውቃለህ፣ ይሄ ቤተክርስቲያን እዚህ በመኖሩ ብቻ በዚያ አካባቢ ያለ ጨለማ እንደተንቀጠቀጠ፣ እንደተገፈፈ ታውቃላችሁ። ይገባችኋል ወንድሞቼ እናቶቼ፣ ላይታያችሁ ይችላል፣ ግን እውነት ነው። ብርሃን ጨለማን ይገፋል። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ላይ ያበራል፣ ጨለማውም አላሸነፈውም ይላል ዮሐንስ 1። ዮሐንስ 1:4 እና 5። ጨለማው አላሸነፈውም። ጳውሎስ ደግሞ ሁለተኛ ቆሮንቶስ 4 ላይ ቁጥር 6 ላይ ምን ይላል መሰላችሁ? በክርስቶስ ፊት የእግዚአብሔር የክብሩን እውቀት ብርሃን እንዲሰጣችሁ በልባችሁ ውስጥ ያበራ በጨለማው ላይ ብርሃን ይብራ ያለ እግዚአብሔር ነውና በጨለማችን ላይ ብርሃን እግዚአብሔር አበራ። አንድ ቀን ጨለማ ውስጥ ነበርን፣ እግዚአብሔር አበራብን። እንዲያውም እኮ እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ድቅድቅ ጨለማ ማለት ምንም የማይታይበት፣ ከዛ ወደሚደነቅ ብርሃን አወጣችሁ። ቀጥሎ ምን አለ? እናንተ የዓለም ብርሃን ናችሁ። ክብር ለእግዚአብሔር ይሁን። ብርሃን ጨለማ ይገፋል። ሁለተኛ ብርሃን ይመራል። መዝሙር 119 105 ላይ ምን አለ? ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። ይመራል። እንዴት አድርጎ? እያስተማረ ይመራል። እንዴት አድርጎ? በመጠበቅ፣ ወደ ክፋት እንዳትሄድ፣ ወደ ጠማማ መንገድ እንዳትሄድ፣ ከትክክለኛው መስመር እንዳትወጣ እየጠበቀ፣ እንዴት አድርጎ? እያስጠነቀቀ። ታውቃላችሁ፣ መኪና ስትነዱ ቀይ መብራት ስትጥሱ ምንድን ነው የሚሆነው? ምንድን ነው የሚሆነው? ሰላም ሰላም ነው። ሰላም ነው። አዲሱ ሰላምታ ሰላም ነው አይደለም። ቀይ መብራት ከጣስክ ቀይ መብራት ይጥስሃል፣ ይጥስሃል በጎን መጥቶ። እኔ ቀይ መብራት የሚል ትምህርት አለኝ። አሁን ስለ ቅድመ ጋብቻ እያስተማርኩ ቀይ መብራት የሚል ትምህርት አለኝ። ምንድነው ያ ቀይ መብራት ማለት? ስትገናኙ ስትተዋወቁ ቀይ መብራት ካያችሁ፣ ይሄ የሚናደድ ቱግ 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 የምትል እህት ካያችሁ ወይ ቱግ ቱግ የሚል ወንድም ካያችሁ ያ ቀይ መብራት ነው። እንደገና ደግሞ ጩቅጩቅ ያለ በቃ 5 ሳንቲም የሚቆጣጠር ወንድም ካያችሁ ቀይ መብራት ነው። ቅድመ ጋብቻ 101 እሱ ቀይ መብራት ነው። ለምን በኋላ ችግር ያመጣል። አትለውጪውም፣ አትለውጣትም። ሰው እለውጠዋለሁ ብላ ታገባና ትለወጣለች እዛው። እመሰክርላታለሁ ብላ ታገባና እሱ ይመሰክርላታል። እና ከባድ ነው። Anyway ምን ያደርጋል? ብርሃን ይመራል፣ ይመራል። ሶስተኛ ይገልጻል። ምስጢርን የሚገልጽ አምላክ የነ ዳንኤል አምላክ ብርሃን ነው። ስለዚህ ይገልጣል። የሐዋርያት ሥራ ምዕራፍ 7 ተመልከቱ ወገኖቼ። ዲያቆኑ እስጢፋኖስ ያን የብሉይ ኪዳን ምስጢር በአንድ page ላይ፣ የብሉይ ኪዳን ምስጢር በጠቅላላ በአንድ page ላይ ነው የገለጠው። ይገልጣል።
ምዕራፍ 8 የሐዋርያት ሥራ ስትሄዱ ለዛ ለጃንደረባ ፊልጶስ መገለጥ ማለት እኮ የሌለን ነገር ማምጣት አይደለም። እዛው ያለውን ነገር፣ የተሸፈነውን ነገር ማብራት ማለት ነው። አያችሁ፣ ኢሳይያስ ላይ ኢየሱስ ክርስቶስ ነበረ። ኢሳይያስ መጽሐፍ ላይ ኢሳይያስ 53 ኢየሱስ ክርስቶስ እኮ አለ፣ ግን ሰውየው ላይ አይችልም። ፊልጶስ ገለጠለት። ሲገልጥለት ታው። ስለዚህ ወገኖቼ ብርሃን ምን ያደርጋል? ብርሃን ጨለማን ይገፋል። ብርሃን ይመራል። ብርሃን ይገልጣል። ክብር ለእግዚአብሔር ይሁን። እናንተ የዓለም ብርሃን ናችሁ ሲል እኔና እናንተ ላይ ያለው ኃላፊነት ቀላል አይደለም። ደቀ መዝሙርነት የኃላፊነት ህይወት ነው ወገኖቼ። ጌታ ማሳሰቢያ ሰጠ። ምን አይነት ማሳሰቢያ? በተራራ ላይ ያለች ከተማ ትደበቅ ዘንድ አይቻላትም። ከተማዋ ተራራ ላይ ሆና ልትደበቅ አትችልም በፍጹም። አንድ ልጅ አባትና እናቱ tour ወሰዱት ወደ አውሮፓ። እና አውሮፓ እንደምታውቁት ካቴድራል ማአት አለ። የተዘጋ ካቴድራል፣ ትናንሽ አሮጊት ሽማግሌዎች ያሉባቸው ትላልቅ ካቴድራሎች አሉ። እዛ ላይ ደግሞ እዚህ መስታወቱ ላይ ምንድነው ያለው? የቅዱሳን ፎቶ አለ። እዛ ላይ በጣም ያበራል እና አድምቆ ያሳያቸዋል እና መብራት ያሳያል። ከዛ ከ tour ሲመለስ ልጁ አስተማሪዋ "ኦ፣ tour ሄደህ ነበር፣ visit አድርገህ አውሮፓ መጣህ፣ እነዛ ካቴድራሎች የሚያማምሩ" አለ። "አዎ፣ መስኮቱስ ላይ ምንድን ነበር ያየኸው ምናምን ትለዋለች። "ኧረ እነኛ ቅዱሳን ጻድቃን የሚባሉ ሰዎች በሙሉ መስኮቱ ላይ እዛ ተለጥፈዋል፣ እዛ ተስለዋል" አላት። "ስለዚህ ጻድቃን ማለት ምን ማለት ነው?" አለችው። ጻድቃን ማለት ብርሃን በውስጡ የሚያስተላልፍ ሰው ነው ማለት ነው አለችው። ገብቷችኋል? ጻድቅ ማለት ብርሃን በውስጡ ምን የሚያደርግ? የሚያስተላልፍ ሰው። እግዚአብሔር ብርሃን የሚያስተላልፉ ያድርገን። የብርሃን አስተላላፊዎች ነን። አምቀን ጨለማ የምናደርግ አይደለም። ስለዚህ ጌታ ምን አለ? በተራራ ላይ ያለች ከተማ ትሰወር ዘንድ አይቻላትም። ይሄ ምናልባት እንደ ቤተ ክርስቲያን ይመሰላል። ብዙ ሆነን ልንሰወር አንችልም። ተጽዕኖአችን፣ መልካምነታችን ወይም መጥፎነታችን ይታያል። በህብረተሰቡ ዘንድ ይታያል። በምን ዘንድ ይታያል። የማይታይ ነገር የለም። ብርሃን የሚያገለግለው በመታየት ነው። ወንድሜ የትም ብትሄድ ትታያለህ። የትም ብሄድ እታያለሁ። አልነገርኳትም። አንድ ቀን ለምን እንደሄደች አላቅም። ገኒ እዛ ኤርፖርት ሄዳ አንድ አገልጋይ ይመጣል እዚህ ከተማ ሌላ church ሊጋበዝ ቆይቷል። ሲመጣ እሷ ያው በቲቪ፣ እኛ በቲቪ ምናምን አንዳንዴ ስለምንታይ፣ እኛ church እንኳን ቲቪ የላትም፣ ገና ይኖራታል። ፌስቡክ ነው ያለን፣ ቲቪ ይኖረናል፣ ገዝቻለሁ። ከየት አመጣ ወይ ሰርቆት ይሆን ከየት አመጣ? ምን አገባችሁ? ገዛሁት። Anyway ሰውየው በቲቪ በምናምን ሁልጊዜ ስለምታይ እሷ የምታውቀው መስሏታል። ስለዚህ እንደ friend የምታውቀው መስሏታል። ልክ ሰውየው ወርዶ እሷም ሰው ስትጠብቅ "ፓስተር እንዴት ነህ ምናምን" ብላ ልክ ታቅፎ ስትል ሰውየው "ደህና ደህና" you see ትታያለህ። የትም ብትሆን ትታያለህ። ወንድሜ ሰው የለም አካባቢው ስትል ትታያለህ። ለምን? አንተ ብርሃን ነህ። በተራራ ላይ ያለ ከተማ ይሰወር ዘንድ አይቻላትም። ምን እንደሚደረግ ያሳያል። ምን እንደሚደረግ ከስር ሆኖ ሰው ሁሉ ያዋል። ስለዚህ መደበቅ አንችልም ወንድሞቼና እህቶቼ፣ ምንም ይሁን ምን አንችልም መደበቅ። የኛ ነገር ይጎላና ይወጣል፣ በከተማ ይወጣል፣ በሀገር ሁሉ ይወጣል። አሁን በቀደም ለታ የሰላምና ይቅርታ እንትን ነበረን። የሚገርማችሁ አሁን ደግሞ ሚዲያውም ያወጣዋል። ስለዚህ ያንን ወረቀት ለጠፍን። ስንት ሰው እንዳየ ታውቃላችሁ? 140 ምናምን ሺህ ሰው አየ። ይወጣል። እዚህ ከተማማ ብትሆን ይወጣል። ስለዚህ ማሳሰቢያ፣ በተራራ ላይ ያለች ከተማ ልትሰወር ዘንድ ስለማይቻላት ተጠንቅቀህ እንደ ብርሃንነት ኑር፣ እንደ ክብርህ ኑር፣ እንደ ተጠራህበት ኑር። ከዛስ ደግሞ ምን አለ? በቤት ውስጥ እንቅብ መብራት አብርቶ እንቅብ አይጫንበትም። አሁን እናንተ አይገባችሁም። የከተማ የቦሌ ልጆች ናችሁ። እንደኔ በባላገር በኩራዝ ብታድጉ ይገባችሁ ነበር። እንዴት እንደማስረዳችሁ አሁን አላውቅም። ኩራዝ የምታውቁ፣ ኦ እንዴ ሁላችሁም አይደላችሁም እንዴ ቦሌ? እሺ ጥቂት ሰው ብቻ ነው።
እሺ፣ እኔ ብቻ ያልታደልኩ መስሎኝ ነበር። እሺ፣ ስለዚህ ኩራዝ ወይም ደግሞ ሻማ ነገር ይበራል። የድሮ ቤት እንደዛ ነው። ያን ነው የሚያበሩት። ያንን ለማያያዝ ክብሪት የለም፣ እሳት ነው ያለው። ወይ የሚነደው እሳት ከዛ ላይ ነው የሚለኩሱት፣ ወይም ደግሞ አንዳንዴ እሳቱ ጠፍቶ ፍም ነው ያለው። ከዛ ፍሙን እፍ ብለው እንደገና በርቶላቸው እንደገና ነው የሚያያይዙት። ስለዚህ ያን መብራት በጣም ነው የሚጠነቀቁት። አሁን switch off እንደምናደርገው አይደለም። በጣም ነው የሚጠነቀቁት እንዳይጠፋ፣ ንፋስ እንዳያጠፋባቸው። ምንድን ነው የሚያደርጉት? ከቤት የሚወጡና ቶሎ ወጥቶ የሚመለሱ ከሆነ ወርቆ እንዳይጠፋባቸው ምን ያደርጋሉ? እንቅብ ያለብሱታል። ለምን? ሰው የለማ። ተረዳችሁኝ? ግን ሰው እያለ፣ ሰው ቤት ውስጥ እያለ ከተሸፈነ ሰው አይታይም። ትክክል አይደለም። ስለዚህ እንቅብ ያን ጊዜ አይደረግም እና እንቅብ አታርጉበት። ወንድሜ፣ ይሄ የሚመለከተው በቤት ውስጥ ያለ ህይወት ነው። ቅድም የነገርኳችሁ የአደባባይ ህይወት ነው። አሁን ደግሞ የቤት ውስጥ ህይወት ነው። ለቤትህ፣ ለባለቤትህ፣ ለልጆችህ፣ ለዘመዶችህ፣ ለቅርብ ወዳጆችህ የሚያስፈልገው አፍ አይደለም፣ የሚያስፈልገው መታየት ነው። የሚያስፈልገው ማቴዎስ እንዲህ ይላል፣ ዘፍጥረት እንዲህ ይላል፣ ራእይ እንዲህ ይላል አይደለም። የሚያስፈልገው ትህትና ነው። የሚያስፈልገው የተገለጠ ህይወት ነው። የሚያስፈልገው ዝቅ የማለት ህይወት ነው። የሚያስፈልገው የፍቅር ህይወት ነው። ስለዚህ ምንድን ነው የሚላቸው? ቤትህን ስታሸንፍ፣ በቤት ውስጥ ብርሃን ሲበራ፣ በሚቀርቡ ሰዎች መካከል ብርሃን ይበራል እንጂ አይሸፈንም። ያ ትክክል አይደለም ነው የሚላቸው። እና በመጨረሻ ምን ይላችኋል? ብርሃናችሁ በሰው ሁሉ ፊት ይብራ። ይሄ ብርሃን መደበቅ የለበትም። በቤትም ይብራ፣ በውጭም ይብራ። አንድ ጊዜ ነግሬያችሁ እንደሆነ አላቅም። አንድ ፓስተር በጣም በጣም ጎበዝ ሰባኪ ነው እና በጣም ይሰብካል። በጣም ስለ ፍቅር ስለ ምን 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 እና ያን ቀን ባለቤቱ በጣም surprise ሆነች፣ በጣም ተደነቀች። እና ልክ ጨርሶ እንደኔ ቡራኬ ሊሰጥ ሲል እየሮጠች መጣች ሴትዮዋ። ወንድሞች ወገኖች ሆይ ስሙኝ ስሙኝ ስሙኝ፣ እኔ ከዛሬ ጀምሮ ቤቴን እዚሁ መድረኩ ላይ አድርጌያለሁ አለች። እንዲህ ምንድነው ጣጣው? አይ ሰውየው እኮ እቤት ቀጋ የውጭ አልጋ ነው። ስለዚህ አልጋው እዚህ ይመቻል። መጽሐፍ ቅዱስ የሚለው በውጭም በውስጥም አንድ አይነት። አንዳንዶቻችን የውጭ አንበሳ ነን፣ ውስጥ ግን ቀጋ ነን። ከዛ ሰውየው ለምን አልዳነም? ባለቤቴ ለምን አልዳነችም? ለምንድን ነው የማድነው? No, no, no፣ ያንተ ህይወት የኔ ህይወት። ስለዚህ ብርሃናችሁ በሰው ሁሉ ፊት ይብራ፣ የትም ቦታ ብትሆን ይብራ። አየ ብዙ ሰው አሁን ጊዜ የለኝ፣ እንዴት ነው የማገለግለው ጌታን? ሰዓት የለኝ፣ ትምህርት የለኝ፣ እውቀቴ no። ምን ብያችኋለሁ? በመሄድ በመታየት እኮ ነው ብያችኋለሁ። ብርሃን የሚያገለግለው በመታየት ነው። መስሪያ ቤት ትታያለህ፣ ቤት ውስጥ ትታያለህ፣ ጎረቤት ትታያለህ። ጎረቤት ስለ አንተ ምንድን ነው የሚለው? ይህ አመፀኛ ከየት እንደመጣ አላውቅም ነው የሚለው። ሄደ በሩ ላይ ፓርክ እያረክበት ሲወጣ ሰላም እንኳን አትለው፣ እየገረመምከው ስትሄድ ምንድን ነው የሚለው? ስለዚህ ምንም ጊዜ እኮ አይፈጅም። ከኖርክ ትታያለህ። Special ሰዓት ማውጣት አያስፈልግም። ደቀ መዝሙር የሚባለው ነገር እኮ አሁን church ውስጥ እንደምንለው ይሄን ያህል ሰዓት ተምሯል፣ 10 ዓመት አስተምረነዋል፣ ደቀ መዝሙር ሰርተፊኬት ይገባዋል እንደምንለው አይደለም። ያ ትንሹ part ነው። ግን ደቀ መዝሙርነት ህይወት ነው፣ የሚታይ ህይወት ነው። ስለዚህ የትም ትታያለህ። ሰው በሌለበት ቦታ ትታያለህ። ኢትዮጵያ ስትሄድ ትታያለህ። እዚህ ስትሄድ ትታያለህ። ጎረቤት ትታያለህ። ስራ ቦታ፣ ትምህርት ቤት ትታያለህ። መታየት ነው፣ ጊዜ አያስፈልግም። ስለዚህ አለ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ። የመጨረሻው ግብ የደቀ መዝሙር ይሄ ነው። ምንድን ነው? አባታችን እንዲከብር። ክብር ለእግዚአብሔር ይሁን። ይሄ አባታችን አያታችን አይደለም፣ አጎታችን አይደለም፣ አባታችን እግዚአብሔር። ታውቃለህ፣ በብሉይ ኪዳን እኮ አባታችን ብለው አያውቁም እግዚአብሔርን። እንኳን አባታችን ሊሉ ስሙን እንኳን አይጠሩም። እኛ ግን አባታችን ነው። አባታችሁ እንዲከብር ምን አድርጉ? መልካሙን ስራችሁን አይተው። መጽሐፍ ቅዱስ ብዙ ስራ የሚላቸው ነገሮች አሉ። ሮሜ 13:12 ላይ የጨለማ ስራ የሚባል አለ። ገላትያ 2:16 ላይ የህግ ስራ የሚባል አለ።
ገላትያ 5 ከ19 እስከ 21 ደግሞ የስጋ ስራ የሚባል አለ። ዕብራውያን 6:1 የሞተ ስራ የሚባል አለ። እነዚህ ሁሉ የሚሰሩት በሰው ጉልበት ነው፣ በሰው ጡንቻ ነው። አያችሁ፣ እኛ legalist አይደለም። እኛ ግን ይሄ መልካም ስራ የምንሰራው በእግዚአብሔር ኃይል ነው፣ በእግዚአብሔር ጸጋ ነው። አልችለውም፣ አይሆንልኝም አትልም። ምክንያቱም የእግዚአብሔር ጸጋ፣ የአባት ጸጋ በአንተ ውስጥ አለ። የህይወት ብርሃን በአንተ ውስጥ አለ፣ በአንቺ ውስጥ አለ እህቴ። ስለዚህ መልካሙን ስራችሁን፣ ይሄ መልካም የሚለው ቃል አስገራሚ ቃል ነው። መልካም በሁለት ይከፈላል። አጋቶስና ካሎስ ይባላል። አጋቶስ ማለት መልካም፣ ጥሩ፣ ከክፋት የራቀ ማለት ነው። እየሰማችሁ ነው? ተኝተናል ወይስ አለን? ጌታ ይባርካችሁ። ተባረኩ። አቤት ስወዳችሁ፣ ተባረኩ። እና ይሄ አጋቶስ ማለት ዝም ብሎ ከክፋት የራቀ ጥሩ ጥሩ ማለት ነው። ካሎስ ይሄ መልካም፣ ካሎስ ማለት ግን መልካምና የሚስብ ማለት ነው። ስለዚህ መልካም ስራ እዚህ ሲል የሚስብ፣ ጥሩና የሚስብ፣ የሚያረካ፣ የሚያስቀር ማለት ነው። ክብር ለእግዚአብሔር ይሁን። ዝም ብሎ ጥሩ አይደለም። እንዴት ነበር ፕሮግራም? ጥሩ። No, no, no፣ ጥሩ ብቻ አይደለም። አያችሁ ክርስቲያኖች፣ ይሄ normal ነው። Normal normal የሚባል ክርስትና የለም። ክርስትና ማለት መፈንጠጥ ፍንጥጥ፣ እሳት እሳት፣ እሳት እሳት። አይ normal የሚባል church እመጣለሁ እሄዳለሁ፣ normal የሚባል አስራት ከፍላለሁ ምናምን። No፣ እሱ normal አይደለም። እሱ normal አይደለም። እሱ ወደ መቀዝቀዝ የቀረበ ነው። ለመቀዝቀዝ ለምን እድል ትሰጠዋለህ? Normal የሚባል ነገር የለም። የሚስብ፣ የሚማርክ፣ የሚያስቀር መልካም እንደዚህ አይነት ስራ። ምን ነው አይነት ስራ? ትህትና፣ ዝቅታ፣ ፍቅርህ፣ እውነትህ፣ ጽድቅህ፣ ቅድስና፣ ሰው ማክበርህ፣ ራስክን አሳልፈህ መስጠትህ። ካላገለገልክ ካላሰበክ ምን መስበክ ያስፈልጋል? ራስክን አሳልፈህ ስጠው። በህይወት ትሰብካለህ፣ በህይወት ትኖራለህ። እኛ እኮ ሰባኪዎቹ መውረድ አለብን። እዚህ ላይ ለፍልፈን ስንወጣ ሁሉ ሰው ያየናል። ትንሽ ስንስት ደግሞ ዱላ ይመጣብናል። ስለዚህ ትልቅ ዕዳ አለብህ። አንተ ያለ ዕዳ ያለ ዕዳ ህይወትክን ስታሳይ ብርሃንን ታበራለህ። ብርሃናችሁ በሰው ሁሉ ፊት ይብራ፣ መልካሙን ስራ ትሰሩ ዘንድ አባታችሁ ይከብር ዘንድ። ታውቃለህ ወንድሜና እህቴ፣ የክርስቲያን የደቀ መዝሙርነት ትልቁ ግብ የአባታችን ክብር ነው። የአባታችን ክብር ነው። ማንም እንዲከብር የእግዚአብሔር ፍቃድ አይደለም። እግዚአብሔር ራሱ እንዲከብር ይፈልጋል። እግዚአብሔር በህይወታችን ይክበር፣ በዘመናችን ይክበር። ታውቃላችሁ፣ እግዚአብሔር ሲከብር አንተ ትከብራለህ። እግዚአብሔር ሲከብር አንተ ትከብራለህ። እግዚአብሔር ካልከበረ አንተም አትከብርም። እግዚአብሔር ክብር በሌለበት ቤተክርስቲያን፣ እግዚአብሔር ክብር በሌለበት ህይወት ሰው ሰውን አያከብርም። የእግዚአብሔር ክብር እዚህ ቤት ካለ ሰው ሁሉ እግዚአብሔር አንተን ያከብራል። የእግዚአብሔር ክብር በህይወት ካለ ሰው ሁሉ ያከብራል። ስለዚህ መፈለግ ያለብህ የእግዚአብሔርን ክብር ነው። አገልጋይ የሚፈልገው የእግዚአብሔርን ክብር ነው። ደቀ መዝሙር እግዚአብሔር እንዲከብርለት ነው። እርሱ ከከበረ ይበቃኛል፣ የማልጠቅም ባሪያ ነኝ በሉ። እሱ ከከበረ ይበቃናል። የእግዚአብሔርን ክብር አድርጉ። ክብር ለእግዚአብሔር ይሁን። እሱ ከከበረ ይበቃናል። ስለዚህ ወንድሞቼና እህቶቼ ደቀ መዝሙርነት፣ ቆይ አንድ ጊዜ ረጋ በልኝ። ደቀ መዝሙርነት የኃላፊነት ህይወት ነው። ስለዚህ እኔ ይሄ ጸጋ የለኝም፣ ይሄ ነገር የለኝም ማለት አንችልም። እንዴት ነው ኃላፊነታችን የምንወጣው? ኃላፊነታችን የምንወጣው በመገኘት ነው። እስቲ አስቡት። ከዚህ በኋላ ፕሮግራም አያስፈልግም። የሚያስፈልገው ህይወት ነው። አያችሁ፣ የለመድነው church ውስጥ ፕሮግራም ነው የለመድነው። እዚህ ቦታ መታጠቂያችን ነው። That church እኮ ልጆቿን ማስታጠቂያ፣ ደቀ መዝሙር ማድረጊያ እንጂ ሌላ አገልግሎት የሚሰጥበት አይደለም። እዚህ የታጠቁት ደቀ መዛሙርት ወጥተው ዓለምን invade ያደርጋሉ፣ ዓለምን ያዳርሳሉ። ስለዚህ ተመልከቱ፣ እንዴት ነው የሚሰሩት እነዚህ ነገሮች? አንደኛው በመገኘት ነው፣ አንደኛው በመታየት። ስለዚህ በምንኖርበት በአካባቢያችን፣ በስራ ቦታችን፣ በትምህርታችን ህይወታችንን እንጠብቀው፣ ህይወታችንን ጠብቀው። ያን ጊዜ መልካሙን ስራ አይተው አባታችንን ያከብራሉ። ህይወታችን እንዴት ነው የሚጠበቀው? መልካሙ ስራ እንዴት ነው የሚመጣው? ሁለተኛ ጢሞቴዎስ 3 ከ15 እስከ 16። ሁለተኛ ጢሞቴዎስ 3 ከ15 እስከ 16 ምን ይላል መሰላችሁ? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ እንዲሆን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ በጽድቅ ላለው ምክርና ለጽድቅ ይጠቅማል ይላል። ስለዚህ ይሄ ሁሉ የሚመጣው ከእግዚአብሔር ቃል ነው። ይሄ ሁሉ የሚመጣው ከሌላ መገለጥ አይደለም። በእግዚአብሔር ቃል ከኖርን፣ የእግዚአብሔርን ቃል ካጠናን፣ የእግዚአብሔርን ቃል ከተከተልን መልካሙን ስራ ለማፍራት፣ መልካሙን ስራ ለመስራት እንዘጋጃለን፣ ዝግጁ ያደርገናል። ስለዚህ ፕሮግራም ማውጣት አይደለም የምንኖርበት፣ ትምህርት ቤታችንን፣ ስራ ቦታችን፣ ህይወታችንን እንጠብቅ። ሰዎች ያያሉ። በሰዎች ህይወት ያ ብርሃን ይተላለፋል። እናንተ አታውቁትም፣ I guarantee you፣ ግን ይተላለፋል። ሌላስ ዝም ብለን አብረናቸው የምንሰራቸውን ሰዎች ዝም ብለን አንመልከት። እግዚአብሔር እዛ መስሪያ ቤት ያስገባህ ለ purpose ነው። ጠራጊ ልትሆን ትችላለህ። No matter፣ ምድር ኃላፊ ነው። ዶክተር ስለሆነ አይሞት አይምሰልህ፣ የደላው አይምሰልህ። የራሱ መዓት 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 battle ያለበት፣ መዓት ጉድ አለበት። ስለዚህ የገባችሁበት ቦታ ያገኛችሁት ሰው በተራ አትውሰዱት። እግዚአብሔር ዓላማ አለው በእናንተ ህይወት ውስጥ። እግዚአብሔር ዓላማ ሳይኖረው ከማንም ጋር አያገናኛችሁ። ስለዚህ አዳምጡ፣ ጆሮ ስጡ፣ ልብ ስጡ። ምናልባት ያ ሰው ህይወት መሮት ሊሆን ይችላል። ምናልባት መጽናናት አስፈልጎት ይሆናል። ምናልባት ግራ ገብቶት ሊሆን ይችላል። እግዚአብሔር የላከለት አንተን ነው። ነቢይ ከሌ መጥቶ አይደለም፣ አንተን ነው። ምክንያቱም እናንተ ነው የሚለው። ወንድሞቼና እህቶቼ በጌታ ፍቅር እለምናችኋለሁ፣ እንኑረው ይሄን ክርስትና። የእግዚአብሔር ጸጋ በእኛ ውስጥ ነው። እንኑረው። እግዚአብሔር አንድ ቦታ ሲያስገባን በከንቱ አይደለም። ከሰው ጋር ሲያገናኘን በከንቱ አይደለም። አዳምጡ፣ ጆሮ ስጡ። አይ ልማዷ ነው ምናምን፣ ሴትዮዋ ስትንጨረጨር ዝም አትበሉ፣ አዳምጡ። ባትናገሩ ጸልዩ። የሚያንጨረጭራት እኮ something ስላለ ነው። የምታዩት ነገር በሙሉ ትንሽ አንዳንድ counseling እንትን ወስጄ የምታዳምጧቸው ነገሮች፣ ከላይ የሚታዩ superficial ነገሮች፣ manifest የሚያደርጉ ነገሮች ከስር cause ስላላቸው ነው። ሰው ሲናደድ ምን ሲል ሲያጉረመርም cause ስላለው ነው። ስለዚህ እባካችሁ እንዘንላቸው። እግዚአብሔር ኃላፊነት ሰጥቶናል። ደቀ መዝሙርነት የኃላፊነት ህይወት ነው። እግዚአብሔር ይባርካችሁ። እስቲ እንነሳና እንጸልይ። እንደ ተራ ሰው አንኖርም። እግዚአብሔር ኃላፊነት ሰጥቶናል። እግዚአብሔር መልእክት ሰጥቶናል። እግዚአብሔር እድል ሰጥቶናል። የእግዚአብሔር አፍ፣ የእግዚአብሔር እጅ፣ የእግዚአብሔር እግር እኛ ነን። ስለዚህ እስቲ እንጸልያለን። ጥቂት ደቂቃ ሰዓት አለን። ከዛ ወደ ዲቦራ ምግብ እንሄዳለን። እንጸልይ።